የሰው ልጆች ሁለት አይነት ነገርን ነው የሚያሳልፉት። ኢማ የኩን ፊ ሰራ፣ ወይ በድሎት ላይ ይሆናል፣ ወይ በመልካም ነገር ላይ ይሆናል። አው እንደዚሁም ደግሞ በችግር በመከራ ውስጥ ያልፋል። ዱንያ ላይ ያለ ሰው ችግርን ያስተናግዳል፣ አው አንዳንዴ ደግሞ ጥሩን ነገርም ያስተናግዳል። ስለዚህ በዛ ሁኔታው ላይ በሙሉ አላህ አጅር ከሚመዘግብላቸው ሰዎች ለመሆን መጣር ይኖርበታል ማለት ነው። عجبا لأمر المؤمن إن أمره كله له خير። የሙእሚን ጉዳይ በጣም ይገርማል አሉ። ሁሉም ጉዳዩ ለሱ ኸይር ነው። በሁሉም ጉዳይ ላይ ለሱ ጥሩ ነገር ነው። إن أصابه سراء شكر فكان خيرا له وإن أصابه ضراء صبر فكان خيرا له። ጥሩ ነገር ሲያጋጥመው ለአላህ ምስጋናን ያቀርባል፣ ሹክርን ያደርሳል፣ ለሱ ኸይር ይሆንለታል። መከራ ችግር ሲደርስበት ሶብር ያደርጋል፣ በዛ ነገር ላይ ኸይር ይሆንለታል። أما عنده ضعف في الإيمان፣ የኢማን ድክመት ያለበት በትንሽ መከራ ربما ራሱን ይጎዳል፣ حتى يقتله أو حتى يقتل نفسه፣ ራሱን እስከ መግደልም ሊደርስ ይችላል። وهذا هو ما جاء به الرسول صلى الله عليه وسلم الصبر على الأذى أوذي في الله፣ በአላህ መንገድ ላይ አዛ ተደርገዋል ነቢዩ عليه الصلاة والسلام። ضربوه وأخرجوه من بلده وشتموه፣ የተለያዩ መከራዎችን አድርሰውበታል። حتى ما استطاع أن يظهر دينه أن يدعو أمام الناس፣ ሰዎች ላይ ማለት ነው ዳዕዋ ፊት ለፊት ወጥቶ ማድረግ እስኪያቅት ድረስ።
አልሁድሁድ የሰለፊዮች ስቱዲዮ።
الحمد لله رب العالمين، الصلاة والسلام على من أرسله رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، فإن شاء الله سبحانه وتعالى فقد سمعنا مواعظ በአላሁ ስብሓነሁ ወተዓላ ፈቃድ የተለያዩ የሆኑ ምክሮችን ሰምተናል። ያው ሰዓቱም የተወሰነ ያኒ ሰዓቱም ደርሷል። አላሁ ስብሓነሁ ወተዓላ በሰማነው ነገር ማለት ነው ምን የምንጠቀም ያድርገን። በተለያዩ በሆኑ ርዕሶች ማለት ነው ነግረውናል። እንዲሁም ደግሞ ሚን ባቢል ሙሻረካ ወንድሞቻችንን በመዘየራችን ያኒ ደስታ ተሰምቶናል። አላሁ ስብሓነሁ ወተዓላ የዚያራውን ፈድል ትሩፋት አው አጅር ለዘየሩ ለኛም እንደዚሁም ደግሞ ማለት ነው ለተቀበሉንም ሰዎች እንዲጽፍልን እንጠይቃለን። ከነዛ ያኒ ወንድሞቻችን ከጠቀሱልን መካከል ምንድነው ማለት ነው ወሃዚህ አዳዕዋ ተሕታጅ ኢላ ሰብር፣ ዳዕዋ የሚባለው ነገር ትዕግስት ማድረግ የሚባል ነገር ያስፈልገዋል። አላሁ ስብሓነሁ ወተዓላ ዲንን አስተምራለሁ እስካልን ድረስ ፈላ ቡደ አን ነስብር፣ ሶብር ማድረግ ከኛ የተጠበቀ የሆነ ነገር ነው። ሰዋአን ካነ ፊ አሰራ ወፊ አደራ፣ በችግርም ጊዜ ይሁን ከዛሊከ በመከራም ጊዜ። የሰው ልጆች ሁለት አይነት ነገርን ነው የሚያሳልፉት። ኢማ የኩን ፊ ሰራ፣ ወይ በድሎት ላይ ይሆናል፣ ወይ በመልካም ነገር ላይ ይሆናል። አው እንደዚሁም ደግሞ በችግር በመከራ ውስጥ ያልፋል። ዱንያ ላይ ያለ ሰው ችግርን ያስተናግዳል፣ አው አንዳንዴ ደግሞ ጥሩን ነገርም ያስተናግዳል። ስለዚህ በዛ ሁኔታው ላይ በሙሉ አላህ አጅር ከሚመዘግብላቸው ሰዎች ለመሆን መጣር ይኖርበታል ማለት ነው። ከማ ጃ ምን ሐዲስ አኒ ሐዲስ ላይ እንደመጣው ነቢዩ ዓለይሂ ሰላቱ ወሰላም عجبا لأمر المؤمن إن أمره كله له خير።
የሙእሚን ጉዳይ በጣም ይገርማል አሉ። ሁሉም ጉዳዩ ለሱ ኸይር ነው። በሁሉም ጉዳይ ላይ ለሱ ጥሩ ነገር ነው። إن أصابه سراء شكر فكان خيرا له وإن أصابه ضراء صبر فكان خيرا له። ጥሩ ነገር ሲያጋጥመው ለአላህ ምስጋናን ያቀርባል፣ ሹክርን ያደርሳል፣ ለሱ ኸይር ይሆንለታል። መከራ ችግር ሲደርስበት ሶብር ያደርጋል፣ በዛ ነገር ላይ ኸይር ይሆንለታል። في كلا الحالتين በሁለቱም ሐል ላይ፣ በሁለቱም ጉዳይ ላይ፣ በሁለቱም አጋጣሚ ለዚህ ሰውዬ ምንድነው ኸይር ነው እያሉ ነብዩ عليه الصلاة والسلام ማለት ነው። وليس ذلك إلا لمؤمن፣ ይሄ ደግሞ ለአማኝ እንጂ ለሌላ አይደለም። فالمؤمن يصبر على الأذى ويتحمل፣ ተሐሙል ያደርጋል፣ ሶብር ያደርጋል። أما عنده ضعف في الإيمان፣ የኢማን ድክመት ያለበት በትንሽ መከራ ربما ራሱን ይጎዳል፣ حتى يقتله أو حتى يقتل نفسه፣ ራሱን እስከ መግደልም ሊደርስ ይችላል። وهذا هو ما جاء به الرسول صلى الله عليه وسلم الصبر على الأذى أوذي في الله፣ በአላህ መንገድ ላይ አዛ ተደርገዋል ነቢዩ عليه الصلاة والسلام። ضربوه وأخرجوه من بلده وشتموه፣ የተለያዩ መከራዎችን አድርሰውበታል። حتى ما استطاع أن يظهر دينه أن يدعو أمام الناس፣ ሰዎች ላይ ማለት ነው ዳዕዋ ፊት ለፊቱ ወጥቶ ማድረግ እስኪያቅት ድረስ። አላሁ ስብሓነሁ ወተዓላ ነቢይ ካደረጋቸው በኋላ ያኒ اقرأ باسم ربك الذي خلق خلق الإنسان من علق። ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ከሆኑ በኋላ በዚህ كذلك يا أيها المدثر قم فأنذر፣ አንተ ነቢይ ሆይ አስጠንቅቅ አስተምር ብሎ ሪሳላን ካስረከባቸው በኋላ ነገር ግን ይፋ ወጥተው ማስተማርን አልቻሉም። ለምን? አዛ ስለደረሰባቸው ማለት ነው። የተወሰኑ ሰዎችን ብቻ ያስተምሩ ነበር፣ ያኒ በድብቅ ማለት ነው። ስለዚህ ኢኽዋኒ ፊላህ ሰዎች ያኒ ተምኪን ግን በኋላ መጥቶ ምን ያክል እንደሆኑ ታሪኩን የምታውቁ የሆነ ነገር ነው። ሐታ ከአረብ ወጥቶ የተለያዩ ስፍራዎች ዲን እንዲዳረስ ሆኗል። ነገር ግን መጀመሪያ ላይ እንደዛ አልነበረም። እና አቡበከር እስልምናን ተቀበሉ። በአቡበከር እጅ ያኒ አላሁ Subhanahu Wa Ta'ala ያኒ በጀነት የተመሰከረላቸው የሆኑ ሰዎች እስልምናን ተቀበሉ። ለስምንት ወይም ለአምስት ሰው ዳዕዋን ሲያደርጉ ቀጥሉ የአላህ መልእክተኛ። አላሁ Subhanahu Wa Ta'ala ሲፈቅድ فاصدع بما تؤمر وأعرض عن المشركين፣ አላሁ Subhanahu Wa Ta'ala ይህን ሲላቸው ሲወጡ ያኒ ሲስፋፉ በኋላ ላይ ዳዕዋው ተስፋፋ፣ ወጡ፣ አማም الناس መናገር ጀመሩ። ሌሎችም በነብዩ መንገድ ላይ የሄዱ እነ ሸይኹል እስላም ኢብኑ ተይሚያ ሌሎችም በዚሁ ላይ አዛ ተደርገዋል። ነገር ግን ፈሰበሩ፣ ሶብር አድርገዋል። ስለዚህ እኛም ሐታ ዩመኪነና ወተظهር ዳዕወተና ያኒ ይፋ እስክንወጣ ድረስ አላህ ተምኪንን እስኪሰጠን ድረስ ሶብር ማድረግ ይገባናል። አላሁም Subhanahu Wa Ta'ala ያዘዘበት ስለሆነ እስቢሩ፣ ሶብር አድርጉ። ወስተዒኑ ቢሰብር፣ በሶብር ታገዙ፣ ሶብርን አደራችሁን ያዙ ብሎ አላህ ያዘዘበት ነው። ሌሎችንም ማስተላለፍ ይቻላል። ላኪን ወልወቅቱ ቀሲር ሚን ባብል ሙሻረካ ሰላምታ ለማለት ነው የወጣሁት። አላሁ አዕለም ወሰላሙ።